العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، በያላችሁበት ሆናችሁ ይህንን ታሙላቱል ቁርአንያ የሚለውን ፕሮግራማችንን የምትከታተሉ ሁሉ ዛሬም ይህ ፕሮግራም ይቀጥላል። ከሱረቱ ተውባ ከ64ኛው ተነስቶ እስከ አላህ ፍቃዱ ከሆነ እስከ 70 ድረስ ያሉት እናያለን። ያሉትን በዛሬ ፕሮግራማችን ላይ እንሸፍናለን ኢንሻአላህ። የዛሬው የቁርአን አንቀጽ ሙናፊቆች በኢስላም ላይ ሴራ ይሰሩ የነበሩ ሰዎች አላህ Subhanahu Wa Ta'ala ከዕለታት አንድ ቀን የነሱን ብቻ ታሪክ የመዘገበ የነሱን ምንነት የሚያጋልጥ አንድ ምዕራፍ ያወርድብናል ብለው ይሰጉ የነበረ መሆኑን ነው የሚያስታውሱ። አንዱ እንዲያውም ከሙናፊቆች ምን አላሉ? እንዲያው የፈለገው እርምጃ ተወስዶብኝ 50ም ሆነ 40 ጅራፍ ብገረፍ ይሻለኛል፣ ማንነቴን የሚያጋልጥና አድራሻዬን የሚጠቁም የቁርአን ምዕራፍ ወርዶ ሁልጊዜ ሳፍር ከምኖር ሰምዋረድ ስላለ ነው የዛሬው አያ አንቀጾች የወረዱ የሚሉ ሰዎች አሉ። ሌሎቹ ደግሞ ሙናፊቆች ተሰባስበው አንድ ቀን ማ ረአይና ሚስለ ቁራኢና ሃኡላ አርገበ ቡጡነን፣ ለሆዳቸው ያደሩ በጦርነት ላይ ፈሪዎች የሆኑ ለጉራ ለይስሙላ የሚሯሯጡ እንደነዚህ እንደኛ አንባቢያነን ባዮች አላየንም አሉ ሙናፊቆች። ለሰሃባዎች ነው እንዲህ የሚሉት። እነዚህ ሰብሰብ አድርጎ አላህ Subhanahu Wa Ta'ala እንዴት እንዳሉ አወረደላቸው። ይህንን እንዲያውም ይህንን ማለቱን ወሬ ሰምተው ነቢ አለይሂ ሰላቱ ወሰላም አስጠርተው ሲጠይቁት ኢና ኩና ነኹዱ ወነልዓብ፣ እኛ እኮ እንደው ዝም ብለን ዝባዝንኬ ወሬ እያወራን እየተጫወትን እየቀለድን ነበረ እኮ ይላቸዋል። አብዱላህ ብን ዑመር እንደሚሉ ነብዩ አለይሂ ሰላቱ ወሰላም ግመሏ ላይ ሆነው እሱ እግር እግሯን እየተከተለ ያ ረሱላላህ ኢና ኩና ነኹዱ ወነልዓብ ይላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉት ነበር? ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን። ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን። ትቀልዱ የነበሩት በአላህና በመልእክተኛው በአንቀጾቹ ነው የምታፌዙት። በማይቀለድበት አይቀለድም ማለታቸው ነው። የመጀመሪያዎቹ ሰዎች ሲያነሳ ምን አለ አላህ? የሕዘሩ الሙናፊቁን ወከዛሊከ المናፊቃት፣ ሙናፊቆች ይሰጋሉ፣ ይፈራሉ። ምንድነው የሚፈሩት? አን ቱነዘለ ዐለይሂም ሱራ ቱነቢኡሁም ቢማ ፊ ቁሉብሂም፣ በልባቸው ውስጥ የያዙትን ተንኮልና ያሴሩትን ሴራ አንተ እንዲህ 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 ያልክ አይደለህም፣ በዚህ ቀን በዚህ ቦታ እንዲህ እንዲህ የሰራህ አይደለህም፣ በዚህ በዚህ ቦታ ይሄን ሚስጥር ያወጣህ አንተ አይደለህም ብሎ ሚስጥራቸውን በሙሉ ዝርዝር አድርጎ የሚያነብ አንድ ምዕራፍ ይወርድብን ይሆን ብለው ይሰጉ ነበር። ቁል በላቸው እስተህዚኡ፣ አፊዙማ፣ ቀልዱ፣ ተጫወቱ። ኢነላሃ ሙኽሪጁ ማ ተሕዘሩን፣ እናንተ ታፌዛላችሁ፣ የምትፈሩትን ውስጥ ደብቀነዋል የምትሉትን ነገር አላህ Subhanahu Wa Ta'ala ማውጣቱ አይቀሬ ነው።
استهزئوا ፍቃድ እኮ አይደለም፣ አርገዋ ሞክር አሳያለሁ እንደማለት ነው። ዛቻ ነው። يحذر المنافقون ወሬ እያወራን ነው፣ ካፊሮቹ ሙናፊቆቹ ይህ ስጋት ነበረባቸው ብሎ እየነገረን ነው የሚለው የተፍሲር አካሄድ የተሻለ ነው። ሌሎቹ ዑለማ ተፍሲር ይላሉ خبر بمعنى الإنشاء ነው ይላሉ። ለምሳሌ ወሰለላሁ ወሰለመ ስንል አላህ ሰለዋትና ሰላምታ አወረደ ነው ወይስ አወረድ ነው? ሰላ አወረደ ነው አይደል? ግን አውርድ ማለት ነው እንጂ አወረደ ብለን መናገር አይደለም። ኪታብ ስንጽፍ ወይ ስንነጋገር ወሰለላሁ ወሰለመ ወባረከ ዐላ ኸይር ኸልቂሂ ሙሐመድ እንላለን። ይሄ ኸበሩን ቢማዕና ኢንሻእ ነው፣ አሁን አርግልኝ ማለት ነው። ልክ ይሄም የሕዘሩ ልሙናፊቁን ፈልየሕዘሪ ልሙናፊቁን እንደማለት ነው። ሙናፊቆቹ ይጠንቀቁ፣ አያብዙት፣ አይረጋጉ። ለምን? አን ቱነዘለ ዐለይሂም ሱረቱን ቱነቢሁም ቢማ ፊ ቁሉቢሂም፣ በልባቸው ውስጥ ቋጥረው የያዙትን ያ የቆሸሸውን የተላውን የገማውን ውስጥ አስተሳሰባቸውን የዘቀጠውን አስተሳሰባቸውን ብትንትን አድርጎ ለአየር ሊያበቃባቸው ይችላል። የዚያን ቀን ምን ሊበጃቸው ነው? ለዚህ ነው እኮ ሱረቱ ተውባን አንዳንድ ሙፈሲሮች ምን አሏት? ሱረቱል ፋዲሓ አሏት። ጉዳቸውን የምታወጣ ማለት አይደል? ሚስጥራቸውን በሙሉ የምታወጣ ማለት ነው። ሱረቱል ሐፋራ ተብላለች። ቆፋሪ ነች። በየቤታቸው ይዘውት በየጉያቸው ይዘውት የነበረው ንፍቅናና ተንኮል አፋፋ አድርሳ ነው ቤታቸው አድርሳ ነው የምትመለሰው። ስም መጥቀስ ነው የቀራት እንጂ የሙናፊቆቹን ተግባር እንዳለ ነው የዘከዘከችው። ሱረቱል ሙባዕሲራ ትባላለች። ደግሞ ሙባዕሲራ ማለት የምትበትን ማለት ነው፣ ሚስጥሩን የምታወጣ። ሱረቱል ሙናፊቅ ሱረቱ ተውባ ወለኢን ሰአልተሁም ለየቁሉነ ይለናል። አየህ ብትጠይቃቸው ለምንድን ነው እናንተ የምታፌዙት? ማ ረአይና ሚስለ ቁራኢና እያላችሁ ሙስሊሞቹን መተረብ ጀመራችሁ ብለህ ብትጠይቃቸው ለየቁሉነ ይላሉ ኢነማ ኩና ነኹድ ወነልዓብ፣ እኛ እኮ ዝም ብለን እንደው ጅው ብለን ገብተን፣ ኸውድ ማለት መጥለቅ፣ ባህር ውስጥ ነው ጥልቅ ሲል ኻض ፊል ባህር ይባላል። ግን ኸውድ በማይመለከተህ ጉዳይም ስትገባ ኸውድ ይባላል፣ ጠልቆ መግባት በማይመለከተው ውስጥ። ማ ሰለከኩም ፊ ሰቀር እሽ ቃሉ ለም ነኩ ሚን አልሙሰሊን ወለም ነኩ ኑጥዒሙ ልምስኪን እሽ ወኩና ነኹዱ መዐ አልኻኢዲን። ዝም ብሎ ከነፈሰው ጋር ነበር ምን ወሬ ከመጣ አማ ከተወራለት ጋር ዝም ብለን ነበረ የምንነጉደው። ኩና ነኹዱ መዐ አልኻኢዲን ወኩና ኑከዚቡ ቢየውም ዲን ሐታ አታና ልየቂን። የዚህ ቀን ፈማ ተንፈዑሁም ሸፋዓቱ ሻፊዒን ኢና ኩና ነኹዱ ወነልዓብ። ስለዚህ እየቀለድን እኮ ነው፣ እየተጫወትን እኮ ነው። እንዴ እንደዚህ ምር ይደረግብናል እንዴ? እኔ እኮ የሚገርመኝ የሙናፊቅ ነገር አያችሁት? ቀዳዳ ልብስ እኮ ነው። በዚህ ብትጠግነው በዚህ አሁንም ተጋልጠው ይኸው እንዲህ እያሉ ነው ተብሎ ተነግሮባቸው አሁንም ሊሸውዱ ይፈልጋሉ። ማንን? አላህን ሊያወረደባቸው እና ኩና ነኹዱ ወነልዓብ ያቅ የለ አላህ ይሄው አወረደባቸዋል። ቁል ንገራቸው፣ አቢላህ በአላህ ነው፣ ወረሱሊ በመልእክተኛው ነው፣ ኩንቱም ተስተህዚ ቢላህ አቢላሂ ወአያቲ በአላህና በአንቀጾቹ እና በመልእክተኛው ነበር የምታፌዙት። ኩንቱም ተስተህዚኡን ላ ተዕተዚሩ ምክንያት አታቅርቡ፣ በቃችሁ። ምክንያታችሁ መሃን ነው፣ ውጤት የለውም። ቀድ ከፈርቱም ባዕደ ኢማኒኩም አምነናል ብላችሁ ስታስመስሉ ቆይታችሁ ክህደታችሁን በይፋ አውጥታችሁታል። ቀድ ከፈርቱም ማለት አሁን ከፈራችሁ ማለት አይደለም። ድሮስ ካፊር አይደሉም። አዝሀርቱም ኩፍረኩም ባዕደ ኢዝሃሪኩም ኢማነኩም እምነታችሁን ይፋ አርጋችሁ እኛ ጋር ተመሳስላችሁ ስትኖሩ አሁን ግን ኩፍራችሁን ይፋ ወጣችሁት። የቸገረው ቀን እኮ ያ ሰላም። ሙናፊቅ እንደዚህ የሆነ ነገር ሲያጋጥምህ ነገሮች ጠበብ ጠበብ ሲሉ ተንጓለው ነው የሚወጡት። ይህ ክስተት ራሱ ዘመቻ ላይ ነው የተከሰተው፣ ገዝወት ተቡክ ላይ ነው። يروى أن أحد المنافقين قال: والله لو أني قدمت فجلدت 100 ولا ينزل فينا شيء يفضحنا. አረ ምነው እንደው የሆነ ነገር ብቻ ተደርጎ 100 ጅራፍን በተገረፍኩኝና በዚሁ አልፎልሃል በተባልኩኝ። እኔ አሁን እየፈራሁ ያለሁት የእኛን ነውርና ማንነት የሚያጋልጥ አንድ የቁርአን ምዕራፍ ይወርድና እድሜያችንን ሙሉ በሙሉ ስንዋረድ የእነዚያ ሰዎች ነገር እየተባለ እንዳይተረክብን ፈርቻለሁኝ ያል። أن تنزل عليهم በሙስሊሞች ላይ፣ عليهم በሙስሊሞች ላይ سورة تنبئهم بما في قلوبهم በሙናፊቆች ልብ ውስጥ ያለን አጋልጦ ለሙስሊሞች የሚነግር። በሙስሊሞች ላይ ነው ቁርአን የሚወርደው፣ በነቢያቸው ላይ አይደል? በእሳቸው ላይ የሚወርደው ሁሉ በእኛ ላይ እንደወረደ ቆጥሮት ነው። سميت هذه السورة المثيرة والمبعثرة والحفارة. ذكر الإمام الطبري، إمام الطبري رئيس المفسرين، የተፍሲር ምሁራን አባት የሚባሉት ኢማሙ الطبري ኢብኑ ጀሪር الطبري أن قائل هذه المقالة وديعة بن ثابت. ይህንን ኢና ኩና ነኹዱ ወነልዓቡ በማለት የማይረባ ተልካሻ ምክንያት አቅርቦ የበለጠ ያስወቀሳቸው ሙናፊቅ ወዲዓት ብን ሳቢት ይባል ነበረ። ይህ ሰውዬ ይላሉ አብዱላህ ብን ዑመር رأيته معلقا بحقب ناقة رسول الله صلى الله عليه وسلم يماشيها. የነቢዩ ግመል عليه الصلاة والسلام እየሄደች ኮቴ ኮቴዋን እየተከተለ እሷ ጋራ እሳቸውን ሲለማመጥ አይቼዋለሁ። ምን እያለ? والحجارة تنكبه፣ ድንጋይ በእንቅፋት እንትን እያለው እሷ ጋር እሄዳለሁ ብሎ ነዋ፣ እንቅፋት እያቦለለው እየመታው። وهو يقول إنما كنا نخوض ونلعب، والرسول صلى الله عليه وسلم يقول أبالله وآياته ورسوله كنتم تستهزئون لا تعتذروا. ምክንያት ማቅረብ በቃ። إنا كنا نخوض ونلعب ምክንያት አይደለም። እቀልድ ነበረ በእርሶ ላይ እየቀለድኩ ነው ተብሎስ ምክንያት ይቀረባል? لا تعتذروا قد كفرتم بعد إيمانكم. إن نعفو عن طائفة منكم ከእናንተ መካከል ከተወሰኑት ላይ ይቅር ብናደርግ ይቅር ብንል نعذب طائفة أخرى ሌላዋን ቡድን ግን እንቀጣለን። እንዲሁ ካሉት እዚህ ውስጥ ከገቡት ሰዎች ውስጥ የተወሰኑትን ይቅርታ ልንልላቸው እንችላለን። ይቅር ልናደርግ ይቅርታ ካደረግንላቸው ተማሩ ማለት ነው። ሌሎቹ ግን የሚቀጡ አሉ። ስለዚህ ሁሉንም አይደለም። ቢአነሁም ካኑ ሙጅሪሚን እነዚያኞቹ አመፀኞች ስለነበሩ እነሱን አናልፍም አለ። እናዕፉ አን ጣኢፈቲን ሚንኩም የተወሰኑትን ይቅርታ ብናደርግላቸው ማለት እዚህ ውስጥ ከገቡት ሰዎች መካከል ወዲያው ተጸጽተው የተወበቱ ሰዎች አሉ። እነ መኽሺ ኢብኑ ሑሜር ሌሎችም እሱን የሚባሉት። وقد تاب عند سماعه هذه الآية وحسن إسلامه. ይህ ሰውዬ ይሄ ቁርአን ሲነበብለት ደንግጦ ተውበት አድርጎ ከዚያ በኋላ ጥሩ ሙስሊም ሆኖ ነው የሞተው ይባላል። نعذب طائفة أخرى لأنهم لا يتوبون بأنهم كانوا مجرمين. ለምን እስከ መጨረሻው ድረስ የማይመለሱ እስከ መጨረሻው ድረስ የሚከራከሩ ስለነበሩ ነው። እነዚህ አንቀጾች እንግዲህ የሚያስተምሩን አንደኛ ሙናፊቆቹ በህይወታቸው ላይ ምን አይነት ሰላም የሌላቸው ሰላም ቢስ ማለት የሙናፊቅ ኑሮ መሆኑን በግልጽ እናያለን። ሙናፊቅ እኮ በነብዩ ጊዜ ብቻ አይደለም፣ አሁንም ቢሆን ሙናፊቅ ተንኮል ሲያሴር አይደለም የሚያድረው። መጀመሪያ እንቅልፍ እንደልቡ አይተኛም። ሁለተኛ ደግሞ ቤተሰቦቹ ሰው ጋር በሰላም አይኖሩም። እነገሌ ጋር ተጠንቀቁ፣ ገሌ ጋር አትጫወት፣ አንቺ እነገሌ ቤት እንዳትሄጂ ምናምን፣ ሁሉም በማስጠንቀቂያ ነው በሙሉ። ሶስተኛ መሸት ካለ ቤት አይወጣም። ለምንድን ነው ከቤት የማይወጣው? ወዴት ይሄዳል? መስጂድ ሂዶ እንዳያስመዘግብ ማን ይመዘግባል? መስጂድ ውስጥ በሌሊት? ቀን ቀን እኮ ወደ መስጂድ የሚሄዱት ሙስሊሞቹ ነገሌም ሰግደዋል መስጂድ አሉ እንዲሏቸው ነው። ሌሊት የሚመዘግብ ስለሌለ፣ ሌላ ደግሞ የሚሰሩት ሴራ ሌሊት ያስፈራቸዋል። ለዚህ ነው ሙናፊቆቹ ሌሊት ሌሊት እንትን የለም። በነገራችን ላይ ሙናፊቆች ማለት እኮ ሰላዮች ማለት ነው በዘመኑ ቋንቋ። በሙስሊሞች ላይ የተላኩት ድህነቶች ማለት ነው። ኒፋቅ የግድ ምን ላዩ ላይ መጻፍ አለበት? ለዚህ ብሎ ተጠንቅቆ ነው የሚሄደው። መኪናም እንዲህ እያየ ደግሞ ማን ያየ ሰው ፊት መቅረብ ይፈራል። እንደዚህ። ሁለተኛው ካፊሮች የሚገለጹበት አንዱ በአላህ Subhanahu Wa Ta'ala ዲን ማፌዝ ነው። በአላህ ዲን ማፌዝ ከፍተኛ ወንጀል ነው። በነገራችን ላይ መቀለድ የሚባል ነገር ራሱ እስልምና ውስጥ ዋጋ የለውም። እየቀለድኩ ነው ምናምን አይባልም፣ ነውር ነው። አንዳንድ ዑለማዎች ሐታ በኒካህ፣ በጋብቻ፣ በገበሬ በእንትን በንግድ ላይ እንኳን መቀለድ አይሆንም ይላሉ። ነቢ ዓለይሂ ሰላቱ ወሰላም ሰላሱን ጅድሁነ ጅዱን ወሀዝሉሁነ ጅዱን ያሏቸው ሶስት መሰረታዊ ነገሮች ላይ ቀልድ እንኳን ቢሆን እውነት ተደርጎ ነው የሚመዘገብበት። ማን ነው የሚነግረኝ? እነዚህ ሶስቶቹ የማይማሩት ነጥቦች
النكاح والطلاق النكاح الطلاق
አኒካህ አንድ፣ ጠላቅ ሁለት፣
عتاق.
አልዕታቅ ባሪያን ነፃ ማውጣት። እየቀለድክ ነፃ አውጥቻለሁ ካልከው ነፃ ነው። ከዚያ በኋላ خلاص አልፎሃል። እየቀለድክ ፈትቼሻለሁ ካልካት ተፈታለች። እየቀለድክ ልጅህን ድሬሃለሁ ካልከው ሚስትህ ናት ታለህ ይዘግድ። ቀልድ የለም። አንዳንዶቹ በየትኛውም እስላማዊ ህግ የቀለደ ሰው ይያዝበታል ነው የሚሉት። ሶስተኛው በየትኛውም አጋጣሚ ከከፈረ ሙስሊም ሆኖ ከከፈረ በኋላ ቶብቻለሁ እያለ ቢያፌዝ ተቀባይነት የለውም። ይሄ ለዳኞቹ ነው። ፍርድ ቤት ባለበት እስላማዊ ፍርድ ቤት ባለበት ሀገር እነሱ የሚያዩት ዳኝነት ነው የሚሆነው። እኛ ግን አናምን። ከፍሮ ተመለሰ አሁንም እንዲሁ ምናምን ወጣ ገባ የሚል ሰው አናምነውም። ይሄ ሸሚዝ አይደለም በየቀኑ የሚቀየር። አላህ Subhanahu Wa Ta'ala إن نعفو عن طائفة منكم نعذب طائفة أخرى በግልጽ አሳይቶናል። ምክንያቱም ሌሎቹ የተወሰኑ ሲቶብቱ ሌሎቹ ሳይቶብቱ እንደቀጠሉ ማየታችን የአላህን Subhanahu Wa Ta'ala ቁርአን ትክክለኝነት ያሳያል ነው የሚለው። ዛሬ እንግዲህ የሙናፊቅ ማህበር አንድ መሆኑን ቢለያዩ እንኳን አገራቸው ቢለያዩ ሰፈራቸው ቢለያዩ የተጣሉ ቢመስልህ እንኳን አላማቸው ታርጌታቸው አንድ ነው ወቋቸው ያለበትን የቁርአን አንቀጽ ነው የምናየው። አልሙናፊቁን ወልሙናፊቃት ወንድ ሙናፊቅና ሙናፊቅና ሴቶችም بعضهم من بعض አንዱ ከሌላው ቁራጭ ነው፣ የሱ ነው፣ አካል ነው። የእሙሩነ ቢልሙንከር መለያቸው መጥፎ ነገርን እንድትሰራ ነው የሚያዝዙ። እንድትጠጣ፣ እንድትጨፍር፣ እንድትከፍር፣ ሰው እንድትገል፣ እንድታጠፋ ነው የሚያዝዙ። ለሰው የሚጎዱ ነገሮችን በሙሉ ከአላህ ጋር የሚያጣሉ ነገሮችን እንድትሰራ ያዝዙሃል። ወየንሀውነ ዐኒል ማዕሩፍ ከጥሩ ነገር ደግሞ ይከለክሉሃል። በአላህ ማመንን አይወዱም። ነቢዩን ዓለይሂ ሰላቱ ወሰላም መውደድ አይወዱም። ሰላት የሚባል ነገር ጠላታቸው ነው። ወኢዛ ቃሙ ኢለ ሰላት ቃሙ ኩሳላ ዩራኡነ الناس ወላ የዝኩሩነ አላህ ኢላ ቀሊላ። ወየቅቢዱነ አይዲየሁም እጃቸው ጭብጥ ነው። ኧረ ይህች ነገር እንዴት ነው አንተ ሰፈር እንዳትመጣ በየቤትህ ነቃበል። እጃቸው አይሰጥም። እጃቸው ንፉግ ነው። ስጡ ሲባል ለማኝ አጠገባቸው ሲቆም ሌላን ሰው የሚለምን ይመስላቸዋል። እነሱ አይመለከታቸውም። የአካባቢ መስጂድ እየተሰራ እንዴት ነው አንድ አረብ አጣችሁልን እንዴ? እነሱ እኮ ቪላ እየሰሩ ነው። እነሱ ፎቅ እየሰሩ የሰፈራቸውን መስጂድ ያውም ዛውያ ለመስራት እንዴ ሰው ፈልጉልን እንጂ አህለል ኸይር አህለል ኸይር ወነሕኑ ايش والحي ايش اهل ايش اهل الشر يعني اهل الخير ፈልጉልኝ። አህል الخير አንተ አትሆንም። አሁን 10 ቤት 10 ለራሳቸው ቤት ሰርተው የገቡ ሙስሊሞች አጠገብ አንድ መስጂድ ለመስራት ያችኑ የነሱ ነው ቤት የምታህል ስንት ያስፈልጋታል? አንድ 10 ቤት አንዳንድ ቤት ለራሳቸው ከሰሩ ለልጆቻቸው ለአላህ አንድ ቤት መስተሰባስቦ መስራት የለባቸው። ለአህሉል ኸይር ነው መስራት ያለበት። እንዴ መስጂድ ለመስራት፣ ቁርአን ቤት ለመስራት፣ ኢማሙን ደመወዝ ለመክፈል፣ ወቅፍ ለማቋቋም አህሉል ኸይር ያስፈልጋል እንጂ እንዴት ማንም ሰው ያቋቁመዋል? ራሱ ያሳፍራል አነጋገሩ ራሱ። እጃቸው ጭብጥ ነው፣ አይዘረጋም። ነሱላህ ፈነሲየሁም፣ አላህን ተውት፣ አላህም ተዋቸው። ያ ሰላም ያ ሰላም። እነሱ መጀመሪያ የአላህን ትእዛዞች አላከበሩም፣ ረሱት። ምን አለብን አሉ፣ ተዋቸው። እሱ ያ አላህ እሱ ከተወ እኮ ማለት ራቁትክን ያለህ ማለት እኮ ነው። ዒናየቱ ረቢል ዓለሚን አንተ ጋር የለም ማለት የአላህ እርዳታ፣ የአላህ እንክብካቤ፣ የአላህ ጥበቃ፣ የአላህ ውዴታ የለም ማለት ዓለም በሙሉ ቢጠላህ እሱ ብቻ ቢወድህ ይሻላል። ዓለም በሙሉ ለአንተ እያሸረገደ ኻሊቀ الዓለሙ የጠላህ ቀን በአንድ ቀን ነው የሚያስጠላህ። እላይ ነው አዋጅ የሚታወጀው። ጠልቼዋለሁና ጥሉት ይባላል። ጅብሪል ነው የሚነገረው። ጅብሪል ትእዛዝ ያስተላልፋል። ይህ ሰውዬ አላህ ስለጠላው ሁላችሁም ጥሉት ተብላችኋል። ኢነል ሙናፊቂን ሁሙል ፋሲቁን። ሙናፊቅ ማለት እኮ በአላህ ላይ ያመፀ ማለት ስለሆነ እኮ ነው አላህን የረሳው። አላህን በዱንያ ላይ የረሳ እምቢ ያለ ሰው የቂያማ ቀን የሆነ ቦታ ላይ አላህ Subhanahu Wa Ta'ala አይኑን ልምልም ድፍንፍን አድርጎት ተነስና ሂድ ይባላል። ሲሄድ በዚያም ሲጋጭ በዚህም ምን ነው እንደ አይን አልነበረንም እንደኛ ይላል። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. من يديك قال لما حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها. ስለዚህ وكذلك اليوم تنسى. وعد الله المنافقين والمنافقات ለሴትም ሆነ ለወንድ ሙናፊቆች አላህ ቀጠረ። ወልኩፋረ ጭራሽ ለካዱ። እነዚህ ሙናፊቆቹ ተመሳስለው ይሰግዳሉ፣ ይጾማሉ ያለ ውዱእ ቢሆን ደበቅ እያሉ ቢበሉም ጾመኛ ይመስላሉ። ሙናፊቅ እነዚህ ናቸው። ብዙ ጊዜ ያለ ውዱእ ምናምን ነው የሚሰግዱት፣ ሰው ብቻ አይሰግዱም እንዳይላቸው። ለነዚህ ሁሉ ቀጠረ አላህ። ምን ቀጠረላቸው? ናረ ጀሃነም ኻሊዲነ ፊሃ፣ የጀሃነምን እሳት እሷ ውስጥ ለዘላለም የሚዘወትሩ ሲሆኑ አላህ እሱ ነው ቀጠሯቸው። هي حسبهم ጀሃነም በቂያቸው ናት። ወለዓነሁም አላህ፣ አላህ ከረሕመቱ አርቋቸዋል፣ አባሯቸዋል። ተረከውም ነሱላህ ፈነሲየሁም ወለሁም ዐዛቡን ሙቂም፣ ለነሱ ዝንተ ዓለም የሆነ ቅጣት አለባቸው። ሙቂም ማለት ቢማዕና ዳኢም የማይቋረጥ። ኩለማ ነዲጀት ጅሉድሁም በደልናሁም ጅሉደን ገይረሃ ሊየዙቁ ልዐዛብ። ቆዳቸው ደንዘዝ ማለት ሲጀምር አዲስ ቆዳ ይለበሱና እንደገና ይነዳሉ። ከለዚነ ሚን ቀብሊኩም የእነሱ ምሳሌያቸው ልክ ከእናንተ በፊት እንደነበሩት ሰዎች ናቸው። ካኑ አሸደ ሚንኩም ቁወተን ወአክሰረ አምዋለን ወአውላዳ። ከእናንተ በፊት የነበሩት ሰዎች ከእናንተ የጠነከሩ ነበሩ፣ በጉልበትም በልጅም ሆነ በገንዘብ ከእናንተ በላይ ነበሩ።
ፈስተምተዑ ቢኸላቂህም በድርሻቸው ተጠቀሙ። ኸላቂህም ነሲብህም በድርሻቸው ተጠቀሙ። ፈስተምተዕቱም ቢኸላቂኩም ከመ እስተምተዐ አለዚነ ሚን ቀብሊኩም ቢኸላቂህም እናንተም በድርሻችሁ ተጠቀማችሁ፣ ከእናንተ በፊት የነበሩ ሰዎችም የእነሱን ዕጣ ፈንታቸውን እንደተጠቀሙ ሁሉ እናንተም የዱንያ ድርሻችሁን ወስዳችኋል። ወኹድቱም ከለዚ ኻዱ እናንተም ዋዠቃችሁ ዋኛችሁ በማይመለከታችሁ ጉዳይ ላይ እነሱ ልክ እንዲዋዥቁ እንደነበረው በማይመለከታቸው ጉዳይ ላይ። ኡላኢከ ሐቢጠት አዕማሉሁም ፊ ዱንያ ወልአኺራ እንዲያ እንደዚህ ያደረጉትና በዚህ ጉዳይ ላይ ሰምጠው ሲጨማለቁ የነበሩት ሁሉ በዱንያም ሆነ በአኺራ ተግባራቸው የከሰመችባቸው፣ የተከሸፈችባቸው፣ የተበላሸችባቸው ማለት እነሱ ናቸው። ወኡላኢከ ሁሙል ኻሲሩን ትክክለኛ ከሳሪዎች ማለት እነዚህ ኸልቆች ናቸው፣ እነዚህ ፍጡሮች፣ እነዚህ አይነት ክፍሎች ናቸው ይላል አላህ። አለም የእቲህም አልደረሳቸውምን? አለም የእቲህም ነበኡ الذين من قبلهم ከነሱ በፊት የነበሩ ሰዎች ዜናና ዝና አልደረሳቸውም ታሪካቸው? ቀውሚ ኑሕ ወዓድ ወሰሙድ የኑህ የዓድ የሰሙድ የኢብራሂም ህዝቦች ወአስሓቢ መድየን የመድየን ባለቤቶችም ወልሙእተፊካት ሙእተፊካት እነዚህ ማነው ሙእተፊካት ማለት መሬት የተገለበጠባቸው التي اتأكفت عليهم الأرض أي انقلبت عليهم እነሱ የነሱ ታሪክ አልደረሳቸውም ነበርን? አተትሁም ሩሱሉሁም የነሱ ታሪክ ያልደረሰው ካለ የሆኑት አተትሁም ሩሱሉሁም መልእክተኞቻቸው በየሰፈራቸው መጡላቸውና ሊያስተምሯቸው ተገኙና ቢልበይናት በማስረጃ ይዘው መጡ። ፈማ ካነ አላሁ ሊየዝሊመሁም መጡና ምን አደረጉ? ፈከዘቡ አስተባበሉ። አስተባብለውስ ምን አጋጠማቸው? ቅጣት እርምጃ ተወሰደባቸው። ፈማ ካነ አላሁ ሊየዝሊመሁም አላህ እነሱን ሊበድላቸው አልነበረም የላከላቸው መልእክተኞችን። ወላኪን ካኑ አንፉሰሁም የዝሊሙን ግን እነዚህ ካፊሮች ራሳቸውን ነበር የሚበድሉት አለ አላህ Subhanahu Wa Ta'ala። እነዚህ አንቀጾች አሁንም የሙናፊቆችን መጋረጃ ብጥስጥስ አድርገው ነውራቸውን ራቁታቸውን ያወጧቸው ማንም ሰው በእነሱ እንዳይሞኝና እነሱ በሚያመጧቸው ውዥንብሮች እንዳይታለል በግልጽ ያሳየበት የቁርአን አንቀጽ ነው። መጀመሪያ አልሙናፊቁን ወልሙናፊቃት ባዕዱሁም ሚን ባዕድ፣ ሙናፊቅ ዘሩ አንድ ነው፣ ሰንሰለቱ ጊዜው ሊቀየር ይችላል፣ ሲስተሙ ሊለዋወጥ ይችላል፣ ግን አንድ ነው። በቃ ኢስላም ውስጥ ሆኖ ኢስላምን የሚያስመታ አካል ማለት ነው ሙናፊቅ ማለት። ኢስላምን ከውስጥ የሚቦረቡር ማለት ነው። የሙናፊቅ መገለጫው ነፈቅ ማለት ምን ማለት ነው? ነፈቅ ዋሻ፣ ጉድጓድ ነገር፣ ውስጥ ነገር፣ ውስጥ ለውስጥ የሚከድ ውስጠኞች፣ እነዚህ ውስጥ ለውስጥ ገብተው ሙስሊሙ ውስጥ እንደዚህ ውስጡን የሚቦረቡሩ ማለት ነው። ጋራ ቦርቡሮ የሚከድበት መንገድ አለ ነፈቅ የሚባለው ከሱ እኮ ነው። እነዚህ ባዕዱሁም ሚን ባዕድ ማለት ዘር አይደለም። ዘር ሰንሰለት የሆነ ሙናፊቅ የሚባል ዘር አለ ብለህ እንዳትፈርጅ። ላ፣ ከአንድ ሰው ልጆች መካከል አንዱ የእስላም ጠላት ይሆናል፣ አንዱ ደግሞ የእስላም አባት ይሆናል። ዓብዱላህ ብን ዓብድላህ ብን ኡበይ ልጅየው ዓብዱላህ ካነ ሚን ኺያሪ ሰሓበቲ ረሱልላህ ሰለላሁ ዐለይሂ ወሰለም ከነቢዩ ሰሓባዎች ከምርጦች አንዱ ነበር። አባትየው ደግሞ ካነ ረእሰል ሙናፊቂን የሙናፊቆች ቁንጮ ነበር። እንዲህ ከዘር ውርስ የሚመጣ ነገር እንዳይመስልህ። ንፍቅና ሙክተሰብ ነው። ንፍቅና በስልጣኔ ስም ሊመጣልህ ይችላል። በአንድነት ስም ሊመጣብህ ይችላል። የሆነ ብቻ የሆነ እንትን ይሰጡሃል፣ ሽፋን ይሰጡህና ከዚያ በኋላ እየኸየሉብህ ይመጣና ሳታውቀው የእስላም ጠላት ሆነህ ትገኛለህ። يحذر المنافقون أن تنزل عليهم ከዚያ በኋላ ቢንቀጠቀጡት የት ይከዳል? بعضهم من بعض كأبعاد الشيء الواحد، وذلك لأن أمرهم واحد لا يختلف بعضهم عن بعض في المعتقد والقول والعمل. ተግባራቸው፣ አካሄዳቸው፣ መንገዳቸው በሙሉ አንድ ነው። ለዚህ ብሎ ነው يأمرون بالمنكر وينهون عن المعروف። የሙስሊሞች ተቃራኒ ናቸው። ሙስሊሞች ምንድን ነው የሚያደርጉት? يأمرون بالمعروف وينهون عن المنكر. أما المنافق يأمرون بالمنكر وإيش؟ وينهون عن المعروف. سبحان الله. انت ምን ያደርግልሃል ምናምን የሚል يا الله. وهذا دليل على انتكاسهم وفساد قلوبهم وعقولهم. إذا كان هذا عكس ما يأمر به العقلاء، والمراد من المنكر الذي يأمرون به هو الكفر والعصيان. የግድ ክፈር ይላሉ ማለት አይደለም። እዚህ መታወቅ ያለበት በሙንከር መጥፎ ነገር እንዲሰሩ ያዝዛሉ ሲባል ክፈር ይሉሃል ማለት አይደለም። ግን ለኩፍር ሊያመቻቹ ይችላሉ። ሰው መቼም ቁጭ ብለህ አሁን በዛሬ ዘመን ምን ያደርግልሃል አላህ አላህ የምትል ቢል ትቀበላለህ? አይቀበልም። ግን በእጅ አዙር የኩፍር መንገድ ቤትህ ገብቶ ጠልቆ እንዲገባ ያደርጉብሃል። ويقبضون أيديهم كناية عن الإمساك وعدم البذل في الإنفاق في سبيل الله. አይሰጡም። ምንድን ነው የሚሏቸው? ቢመቷቸው አይረግፍም ነው ማለት። አንዳንድ ሰዎች አለ እኮ አንድ አማርኛ እንደው ንፉግ ነው ለማለት እንዴት ነው የሚገለጠው? ቢመቱት ጠብ አይለውም። እንዲህ ጭብጥ አድርጎ እየመታኸው ያስቀራል። ምክንያቱም አንድ ሁለት ብር እንዳይወርደው። እነዚህ አንቀጾች ለማንኛውም የሙናፊቅ የንፍቅና በሽታ አንድ ነው፣ ተወራራሽ ነው። በመጥፎ ማዘዝ፣ ከደግ ነገር መከልከል፣ የደግ እንቅፋት፣ የመጥፎ ነገር አራማጅ ሆኖ ካገኘው ይህ ሰውዬ ንፍቅና አለበት ማለት ነው። ወይም የሙናፊቅ መሳሪያ እየሆን ነውና ተጠንቀቅ በለው ነው። በገንዘብ በልጅ በምናምን መሞኘት ይሄ የሽንግሎች የሙናፊቆች መለያ ነው። ብዙ ልጆች ብዙ ምናምን ገንዘብ ሲኖረው በቃ ራሱን ከፍ ከፍ አድርጎ ያያል። ይሄ ንፍቅና ነው። አስሉ ጉልበትን ከአላህ አንስቶ ለገንዘብ ለልጅ መስጠት ነው የሚሆነው። የሰው ልጆች በኸይርም በሸርም ተመሳሳይነት አላቸው። ሷሊሖችም بعضهم من بعض ናቸው። ከላይ ጀምሮ ጥሩ የሚሰሩትም እንደዚሁ ሰንሰለት አላቸው። የመጥፎም ወገኖች እንዲሁ ተያይዘው ነው የሚሄዱት። መጥፎ ነገሮችን መስራት ቀደም ሲል ለሰሩት ኸይር ስራ በሙሉ ነቀርሳና ነቀዝ መሆኑንም ማወቅ ያስፈልጋል። ስለ ሙናፊቆች መወራቱ የሚጠቅመን ምንድነው የሚኖረው? ካለፉት ታሪኮች ተምረን ህይወታችንን ከዚህ አይነት መጥፎ ተግባር ለመጠበቅ ያስችለናል ተብሎ ነው። አላህ Subhanahu Wa Ta'ala ከሙናፊቅ ባህሪ አላህ ይጠብቀን። እያወቅን መቼም ንፍቅና አንገባም፣ ግን ሳናውቀው የንፍቅና መሳሪያ እንዳንሆን አላህ Subhanahu Wa Ta'ala ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።